ድሮ እናቴ ምናምን ስታገነፋ ማውቀው እንደዚህ ነው። እንግዲህ
ገንፎ በልተህ ታውቃለህ?
እንዴት ነው የማላውቀው? አንቺ
ኧረ ባለሙያ ባላለኝ እስኪ ተቀምሰህ ይታይልሃል።
እንደሚጣፍጥ ደግሞ እርግጠኛ ነኝ። በረካቱ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ደህና ነን። ዛሬ እንግዲህ ፍርዶስ የአራስነት መውጫ ጊዜዋ ስለደረሰ ለመጀመሪያ ጊዜ ገንፎ ላገነፋ ነው።
ሙያ ሊፈተሽ ነው።
አዎ፣ ከዛ በፊት ማገንፋት ነበረብኛ፣
አዎ፣ አራስ በሆንኩ ሰዓት አገንፍተህ ማብላት ማራስ ነበረብህ።
ግን አላገነፋውም። ሳላገነፋ ደግሞ ሊያልፈን ስለማልፈልግ ዛሬ ልሞክረው ብያለሁ።
ሙያ ሊፈተሽ ነው።
አዎ፣ ሙያዬን እስኪ ሊፈተሽ ነው። የጎደለኝን ቀስ አድርጋችሁ ደግሞ በ comment ትነግሩኛላችሁ። እኔ የምልሽ ገንፎ ላይ ገንፎ ከመጀመሪያ እስከ መጨረሻ ምንድን ነው የሚያስፈልገው?
ወይ
እኔ ያሰብኩትን ያው በመጀመሪያ ጨው እንደሚደረግ ነው የማውቀው።
እኔ አልነግርህም። እንግዲህ እኔ መጠኑን አልነግርህም፣ ራስህ ነው የምትጨምረው። ጨምር።
ሁሉም ነገር እኔ ነኝ ማስገባው።
አዎ፣ እኔ ምንም ነገር አልነግርህም።
እሺ፣ ለራሴ ያው ይበቃዋል ብዬ ያሰብኩትን ይኸው ይሄን ጨምሬያለሁ። ከዛ እስቲ ቅመሙን አምጪልን።
የምን ቅመም? ወጥ እኮ አይደለም የምትሰራው።
ውይ አያስፈልገውም እንዴ? በቃ አትሳቂብኝ እስቲ አንቺ ምን ነው?
እኔ አልስቅም።
አደባባይ እኮ ነው ያለ ነው። በቃ እኔ እኮ የሚያስፈልገው መስሎኝ ነው።
በገንፎ ቅመም አይጨመርም።
እና እንዴት ነው የሚጣፍጠው ታዲያ? እንደዚህ ጨው ተደርጎበት ብቻ ነው?
ጨው
ገና ለገና እኮ አንቺ ያው አፋፌ ናት በይኛ፣ ቀስ አድርገሽ ሹክ በይ።
እሺ፣ ያው እኔ የተናገርኩት ቅመም እንደማይጨመር።
አሁን ቀጥታ ወደ ገንፎ ሌን ነው።
እሺ።
ያው በዚህ በኩል እንዲመቸን እንዲህ ነው ማድረግ አለብን።
እሺ፣ ደስ እንዳለክ። እኔ ግን ምንም እንዳትጠይቀኝ፣ ሁሉ ነገር ራሱ ችለህ ነው የምትሰራው። እሺ ባባ።
እሺ። እንዲህ ነዋ እንግዲህ እንዳያቃጥልሽ። ለማንኛውም
በዚህ ያዝ።
ይበላሽ ይበላሽ።
ጨምር እንጂ።
ቢሮን
እንግዲህ ባባን ቪዲዮ ሊያሰራን አይደለም።
እንግዲህ ውድ ቤተሰቦች ያው እያገነፋሁ ነው። ያው ገና ለገና ሙቀቱ ላበላብ እያደረገኝ ነው። ፍርሃቱ ምኑ እኔ እንጃ። የተሳሳትኩት ነገር ቢኖር እንኳን ቀስ አድርጋችሁ
ኮመንታተሮች እንግዲህ ባለሙያ ናቸው፣ ይነግሩሃል።
አዎ፣ በ comment ቀስ አድርጋችሁ ሹክ በሉኝ። የመጀመሪያ ጊዜ ስለሆንኩ ማለት ነው። በነገራችን ላይ እንደዚህ አይነት ነገር ልምዱም የለኝም ምንም። ደግሞም ያው ይቅርታ አድርጉልኝና ብዙም አልወድም። ምነው ቅር እንዳይልሽ።
እኔ አላለኝም።
አንደኛ ያው
ዱቄት ጨምርበት።
በሴቶች መሀል ነው ተወልጄ ያደግኩት። ምንም አይነት ልምዱንም የለኝም። ዛሬ እንግዲህ ለፍርዶስ ሙያዬን በደንብ ላሳያት ፈለግኩኝ። እናንተም ያው የጎደለኝን ቀስ አድርጋችሁ ይሄ ነገር ተሳስተሃል እያላችሁ ንገሩን። ደግሞ እርግጠኛ ነኝ ጥሩ ገንፎ ነው የሚወጣልኝ።
ይፈተሽ። የናስር ሙያ ሊፈተሽ ነው ዛሬ።
ራሴ ነኝ ጎረቤት ጠርቼ ማበላችሁ። ለካ ቀላል ነው ማለት ነው። በቃ እኔ እኮ በጣም ፈርቼው ነበር።
ለምንድን ነው የምትፈራው?
እኔ እንጃ በጣም ብዙ ነገር የሚፈልግ መስሎኝ።
በጣም ግን ይታሻል እኮ ትንሽ እየጨምርበት ዱቄት።
ይኸው ጡንቻም ያስፈልጋላ። ብስሚላህ። የዛሬው ይለያል። ገንፎዬን ይሄን ይመስላል። እየደረሰ ነው፣ ደርሰዋል ማለት ይቻላል። ሙያዬን ግን ያው በኋላ በ comment ትነግሩኛላችሁ። በነገራችን ላይ ትንሽ ነው ያገነፋሁት፣ ምክንያቱም ፍርዶስ ገንፎ አትወድም ብዙም።
እኔ ገንፎ አልወድም ጓደኞቼ።
ብዙ ሰርቼ ደግሞ ሊበላሽ ስለማልፈልግ በትንሹ ሰርቼ ላሳያት ብዬ ነው። ገንፎ ደርሰዋል። አሁን ሌላ የሚቀር ነገር የለም።
ይታሻል። እሻው።
እያሸሁት እኮ ነው። ይኸው ከዚህ በላይ እነሱ ፊት አንቺ ምን
ሙያህ ይዘርዘር።
እንግዲህ የኔ ገንፎ እናንተም ይደርሳችኋል። ከዚህ በላይ ድስቱን እንዳይቀደድ እንግዲህ
አይ ገንፎ እኮ በጣም ነው የሚታሸው።
እኔ የቻልኩትን እያሸው ነው። ከዚህ በላይ እንግዲህ ገንፎ የሺ በለኝና ታሽልኝ። ለማንኛውም
ውድ ቤተሰቦቻችን እንግዲህ እስካሁን በነገራችን ላይ ናስር የሴት ስራ ብዙ አይችልም። ያው ቤታቸው ውስጥ በሴቶቹ መሀል ስላደገ
እህቶቼን አግዤ አላቅም። እህቶቼን ያልረዳሁት አንቺን ለመርዳት እየሞከርኩ ነው። ምክንያቱም ግዴታም አለብን። ያ ማለት ደግሞ እንትን ብዬ እኮ አይደለም ሌላ ነገር ኧረ ተይ፣ ኧረ ከዚህ በላይ እንዴት ልሸውሽ?
ገንፎ አረረከም አረረከ።
መታወት እኮ በደንብ አይበቃውም ወይስ ምንም ነገር አልነግርህም ብለሽኛል?
እኔ ራስ ሁሉም
እኔ እንደሚመስለን ያው ሰዓቱ ደርሰዋል። በቃ ይበቃዋል። አሸውት እኮ ከዚህ በላይ ስትራፖ ልታስይዥኝ ነው።
እንግዲህ የናስር ገንፎ
እኔ እንደማውቀው ድሮ እናቴ ምናምን ስታገነፋ ማውቀው እንደዚህ ነው። እንግዲህ
ገንፎ በልተህ ታውቃለህ?
እንዴት ነው የማላውቀው? አንቺ
ኧረ ባለሙያ ባላለኝ እስኪ ተቀምሰህ ይታይልሃል።
እንደሚጣፍጥ ደግሞ እርግጠኛ ነኝ። በደንብ የማሸቴ ምልክት እኮ ያው ራሴ እያላበኝ ነው በጣም።
እስኪ
ያው እንግዲህ ውድ ቤተሰቦቼ ብዙ አትሳቁብን፣ ቀስ ብላችሁ ንገሩን። ድሮም ሸመኛ ነኝ። አሁን ደግሞ በዚህ የሆነ እንትን ካየው በጣም ሰዋል።
ወይኔ ላብሽ።
አሁን በየትኛው ነው የምገለበጥ ነው?
እሺ እኔ እንጃ ደስ ባለክ የትኛው ጨርሰዋል ብለህ ታስባለህ?
በትልቁ ወይ በትንሹ? ትንሹን ነው
እስኪ የትኛው አንተ ይሳልሽ?
ይሄ ማለት ነው።
እሺ በሱ እሺ
አይበቃም። በዚህ ዛሬ የኔ ሙያ ስለሆነ ግን ገንፎ በደንብ ነው የምንበላው እኛ። ስሩን እንዳይዝብን ማለት ነው። ትንሽዬ ቅቤ አድርጌያለሁ። እኔ እንደሚመስለን ድሮ እናቴ ስታረግ ያየሁትን ማለት ነው። የእናተ ሙያ ጨርሰህ ዘረዘርከው እንዳትሉኝ እና እንደዚህ መጀመሪያ እንዳይዝ እንደዚህ ያደረኩት። ከዛ ግን ያው የሙያዬ ውጤት እንግዲህ ሊገለበጥ ነው እንዳልቃጠል። አልሐምዱሊላህ።
እንግዲህ ቅቤ በቃ።
እዛን ቄካቶባሽ የላቤ ውጤት በቃ እንደዚህ ነው እኔ የማውቀው። እና ውድ ቤተሰቦቼ ይኸው ገንፎዬ ደርሰዋል ማለት ነው። አሁን ገንፎ ልንበላ ነው። እስኪ ሙያዬ ፍርዶስ ከመጀመሪያ ትነግረኛለች። ከዛ በመቀጠል እናንተ በ comment ነው የምጠብቃችሁ። እንደኔ ግን ጥሩ ገንፎ ሰርቼ አቅርቤላታለሁ ነው የምለው። ዛሬ በእናንተ ያው አደራችሁ ሌላ ነገር እንዳትሉ እንዳታስደነግጡኝ በ comment ማለት ነው።
እንግዲህ ስራ ሰርቶ አያውቅም ናስር። ለመጀመሪያ ጊዜ ገንፎ አገነፋለሁ ብሎ እንግዲህ የመሰለ ነገር እዩት።
በጣም የጉልበት ስራ የሰራ ሰው ነው መሰልኩት።
ልንገርህ
እስኪ ለማንኛውም ሙያዬን ቅመሽልኝ።
በስቷል። እንግዲህ የናስር ሙያ ሊፈተሽ ነው። በቃ ተው ችግር የለም።
እስኪ ሙያዬ ቶሎ አንድ ልደግም ስለሆነ እንዴት ነው?
ወላሂ አንደኛ ነው።
እርግጠኛ ነሽ?
እንደዛ በይ።
ትንሽዬ ጨው በዝቶበታል። የቅመም ፋንታን የጨመርክበት።
አዎ፣ ታዲያ ቅመም አያስፈልግም አላልሽኝም?
እንጂ አሪፍ ነው።
እንግዲህ ያው ውድ ቤተሰቦቼ እኔ ከዚህ በፊት እንደማውቀው ማለት ነው ገንፎ በጣም ሲጣፍጥ የሆነ ቅመም የሚጨመርበት ነበር የሚመስለኝ። ዛሬ ግን ቅመም አምጪ ስላት ያው ቅመም አያስፈልግም ብላኛለች።
ሰው ኩሽና ገብቶ ሲሰራ በጣም ነው የሚናደደው። ወንድ ልጅ ኩሽና ገብቶ ሲሰራ እናንተ በጣም ነው የሚናደደው። እና ዛሬ ግን የእሱ ሙያ ሊፈተሽ፣ ሙያ እንትን ቢኖርህ እኮ ልምድ ቢኖርህ እንደዚህ
አልቸገርም ነበር፣ አያልበኝም ነበር። እና ያው ከዚህ በኋላ ለመልመድ እሞክራለሁ፣ እለምዳለሁም ደግሞ።
ገንፎ በእጅ በማንኪያ አይበላም በእጅ ነው ይባላል። እኔ እና እሱ ስለሆነን ግን ችግር የለውም።
ያው ችግር የለውም።
በቃ እንግዲህ ውድ ቤተሰቦቻችን የናስር
ዛሬ የገንፎ ማገንፋት ስራ ይህን ይመስል ነበረ። እና ውድ ቤተሰቦች ሙያ አለኝ ወይስ የለኝም በ comment ጠብቃለሁ።
ናስር ለመጀመሪያ ጊዜ ገንፎ ሰርቶ በልተናል። በጣም ደስ ይላል። እኔ ለሙያው ከ10 9 ሰጥቻለሁ።
አሁን በእናንተ ደግሞ የምፈልገው ዛሬ ለሙያዬ ብላችሁ ብዙ like እጠብቃለሁ። እስኪ ተደፋፈር ካትበሉኝና ማለት ነው ለመጀመሪያ ጊዜ ያው like ስጠይቅ እና ውድ ቤተሰቦቻችን ያው በጣም አመሰግናለሁ።
አሁን go ወደ ሻወር።
ያው ስልክ የተደወለ አሁን ያው ይህ ሁሉ ላቤን ሻወር ልወስድ ነው። እንግዲህ ውድ ቤተሰቦቻችን በሌላ ቪዲዮ እንመጣለን። እንወዳችኋለን፣ እናከብራችኋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።